አሐዱ አምላክ አሜን። ፓስተር ዮናታን ከክሱ በኋላ የተናገረው አዳራሽ ገብቶ ስለ ኦርቶዶክስ የለፈለፈውን ባለማተቧ በድንቅ ኪነ ጥበባዊ ለዛ ማርያማዊት ገብረ መድን እንዲህ ብላናለች። አብራችሁን ቆዩ። ሰላም ይኑረን፣ ተስፋን አንጣ። ውድ የጊዜቲው መርሃ ግብር ተከታታዮች እንደምን ሰነበታችሁ? የእግዚአብሔር ሰላም ከሁላችን ጋር ይሁን። ሰናይ ቆይታ። ጽሑፏን ስብከተ ዮናታን coming soon በማለት ትጀምራለች። የተንጣለለ አዳራሽ፣ ምንም ቢነገር ለማጨብጨብና ለአሜንታ የተዘጋጀ ታዳሚ፣ ይህንንም በወጉ የተገነዘበ ሰባኪ ሰባኪው ቀጠለ። የጌታ ልጆች ወንጌላውያን፣ ዛሬ ሌሊት ጌታ በቀኝ ቆሞ የተናገረኝን መልእክትና የገለጠልኝን ራእይ ለእናንተ አስታውቅ ዘንድ ግዴታ አለብኝ። በከፍተኛ ድምፅ አሜን ጌታ ይባረክ እልል፣ ፉጨት፣ ጩኸት፣ የሙዚቃ መሳሪያዎች እጀባ፣ ኳኳኳ፣ ድው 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 ክሽ፣ አሜን ሃሌሉያ። እናም ማታ እንደተለመደው ጸሎቴን አድርጌ እንደተኛው አገልጋይ ዮናታን የሚል ድምፅ ሰማውና ምንድነው ብዬ ብድግ ስል የብርሃን አምድ የሚመስል ነገር መኝታ ቤታችን በር ላይ ቆሟል። ረብሻ የሚመስል ከፍተኛ ጩኸት፣ አሜን እልልታ፣ ራዳግዳ ፔሎ ልሳን፣ የጭብጨባ ወንበር ኳኳታ ድምፅ፣ ኳኳ ድው ድው። ቆይ አንዴ ጨርሼ ልንገራችሁ ታገሱ። ምስጋና ይደርሳል። እናም በድንጋጤ ቆሜ ሳለሁ ብርሃን ወደ ጎኔ በመዞር ቀኝ ትከሻዬን እንደ መንካት እያደረገ እኔ የምታገለግለኝ የናዝሬቱ ኢየሱስ ነኝ። የሰሞኑ አገልግሎት ድንቅ ነው። ይህንንም እኔ እንጂ ስጋና ደም አልገለጠልህም። በርታ፣ ማንም አይቋቋምህም። ከዚህ የበለጠ ምስጢር ገና አገልጥልሃለሁ አለኝና እጅግ የሚያስደንቅ ራእይ ያሳየኝ ጀመር። እልልታ፣ አሜንታ፣ ጭብጨባ፣ ጩኸት። በራእይ ስመለከት ይህች ኦርቶዶክስ የምትባል ቤተ ክርስቲያን፣ በእርግጥ እርሷን ቤተ ክርስቲያን ማለት ይከብዳል። ኦርቶዶክስ የምትባል ተቋም እጇ ለመጠን ረዝሞ ጉሙንና ደመናውን አልፎ ሰማያትን ስታማስል፣ ከዋክብቱን ስታመሳቅል፣ ፀሐይንና ጨረቃን ስትጋርድ አየው። በጌታ የሆናችሁ ስሙኝ። ጌታ ምስክሬ ነው። ራእይ ብቻ አይደለም፣ ጌታ ፍቺውንም አስታውቆኛል። አሜን ነው። በአንድነት አሜን። ይህቺ ቤተ ክርስቲያን የገድላት የድርሳናትና ተአምራት መጽሐፍቶቿን በልዩ ልዩ ተረት መሙላቷ አልበቃ ብሏት የጌታን ክብር ለመሸፈን ጥንታውያን መጽሐፍት ድረስ እጇ ተዘርግቷል። እጇ ሰማያትን ማማሰሉ በእግዚአብሔር ፈቃድ ከሰማይ የተገለጡ ጥንታውያንና መለኮታውያን መጽሐፍትን መበረዟን ያመላክታል። እስቲ ልብ አድርጋችሁ ተመልከቱ። ጌታ በአምላክነቱ ቀናተኛ ነው። በክብሩና በጌትነቱ የሚመጣበትን አይወድም። በማይሻር ቃሉም ክብሬን ለሌላ ምስጋናዬንም ለእንግዶች አማልክት አልሰጥም ብሏል። ታዲያ እንዴት ሙሴን በፈርዖን ላይ አምላክ አድርጌሃለሁ ሊለው ይችላል? እውነት ይሄ የጌታ ቃል ሊሆን ይችላልን? በራእይና በነቢያዊ መነጽር አተኩሬ ስመለከት የኦርቶዶክስ ረጅም እጅ እንደገባበት ተረድቻለሁ። እንጂማ ጌታ እግዚአብሔር አምላክነቱን ለማንም አያጋራም። እርሷ ናት ቅዱሳኖቿን ለማስመለክ መጽሐፋዊ መሰረት እንዲሆናት የበረዘችው። አሜን። እውነት ነው፣ እውነት ነው። ጩኸት ኦሪት ዘጸአት ድረስ የተዘረጋ እጇ ለወንጌልና ለመዝሙረ ዳዊት የሚያጥር ይመስላችኋልን? ፍጹም አያጥርም። ለዚህ ነው እኔ ግን አማልክት ናችሁ ሁላችሁም የልዑል ልጆች ናችሁ አልኩ የሚለውን አንቀጽ እጇ ገብቶበታል የምለው። ጌታ የእርሱ የሆነውን ሕዝብ የልዑል ልጆች ሊላቸው ይችላል። በምንም ታምር ግን አማልክት ናቸው አይላቸውም። እንኳን ይችን የዝንብ ጠንጋራ እናውቃለን። ሳቅ፣ አሜንታ፣ ጩኸት። በዮሐንስ ወንጌል ላይ እነዚያን የእግዚአብሔር ቃል የመጣላቸውን አማልክት አላቸው የሚል ቃል ጌታ እንደተናገረ ተደርጎ ተጽፏል። አይ ይቺ ኦርቶዶክስ ጌታን መፈታተኑን ብትተው ግን ምን አለ? በጌታ የሆናችሁ እናንተን እጠይቃለሁ። የእግዚአብሔር ቃል የመጣላቸው ሰዎች ምንድን ነው የሚባሉት? በአንድነት ነቢያት። አቤት አይሰማም? ነቢያት። ሌላስ? ሐዋርያት። ሌላስ? ባለ ራእይ። እናስ የጌታ ቃል የመጣላቸው ሰዎች አማልክት ሊባሉ ይችላሉን? አይችሉም። እኛ የምናመልከው ጌታስ እንዲህ ብሎ ሊናገር ይችላልን? አይችልም። Period. ቃሉ በኦርቶዶክስ ረጅም እጅ በስርዋጽ የገባ እንጂ የመለኮታዊ መገለጥ አካል አይደለም። እንዲህ ያሉ ሸፍጦችን ማጋለጣችንን እንቀጥላለን። ሌላም ላሳያችሁ። ከዚህ መሃል አምላክ እንደ ልቤ ብሎ የጠራውን ነቢዩ ዳዊትን የማያውቅ ሰው አለ? የለም። በጩኸት እርሱ በእስራኤል ላይ 40 ዓመት ነግሷል። ነገር ግን ኦርቶዶክስ እንደለመደችው ለእልፍ አእላፋት ቅዱሳኖቿ የጣዖትነት ምሳሌ ልታደርገው በዘመኑ ያልተፈጸመ ድርጊት እንደተከወነ አድርጋ ቅዱሱን መጽሐፍ በርዛለች። የጌታ ልጆች፣ እስቲ በአንደኛ ዜና መዋዕል ምዕራፍ 29 ከቁጥር 20 ላይ ያለውን ጥቅስ በጥንቃቄ አንብቡ። ክፍሉ እንዲህ ይላል። ዳዊትም ጉባኤውን ሁሉ አምላካችሁን እግዚአብሔርን ባርኩ አላቸው። ጉባኤም ሁሉ የአባታቸውን አምላክ እግዚአብሔርን ባረኩ፣ ራሳቸውንም አዘንብለው ለእግዚአብሔርና ለንጉሡ ሰገዱ። ተመልከቱ፣ ቅዱሳን ዳዊት ነቢይና ንጉሥ መሆን ይታወቃል። ነገር ግን እርሱ ማን ስለሆነ ነው ከእግዚአብሔር ጋር ስግደት የሚጋራው? ሕዝቡ ይህን ጣዖት አምልኮ እንዴት ደፍሮ ፈጸመው? አያችሁ፣ በወቅቱ እንደተጻፈው ተደርጎ ቢሆን ኖሮ የእስራኤል ሕዝብ በመቅሰፍት ባለቀ ነበር። ዳዊትም እንደ ሊቀ ካህኑ ኤሊ ሕዝቡን መረን በመልቀቁ የቀረበለትንም ስግደት በዝምታ በመቀበሉ አንገቱ ተሰብሮ በሞተ ነበር። ነገር ግን ሁላችንም እንደምናውቀው ዳዊት ዕድሜ ጠግቦ ነው በተፈጥሮ ሕመም ያንቀላፋው። ሕዝቡም እንደተቀሰፈ መረጃ የለም። ምክንያቱም የኦርቶዶክስ ረጅም እጅ መጽሐፉ ላይ የጨመረው ፈጠራ እንጂ ቀድሞውኑ ይህ ነገር የተፈጸመ አልነበረም። የአምላካቸውን ቀናተኛነት የሚያውቁት ንጉሱና ሕዝቡ ይህን በደል ሊፈጽሙ አይችሉም። ዳዊትም ለሕዝቡ እግዚአብሔርን ባርኩ አላቸው እንጂ ለእኔ ስገዱ አላላቸውም። እልልታና ረጅም ጭብጨባ። ይህም ብቻ እንዳይመስላችሁ ወገኖቼ፣ ይህ ነገር ገድል ነው ወይንስ የመጽሐፍ ቅዱስ ክፍል ነው ብላችሁ እንድትጠራጠሩ የሚያደርጋችሁን የኦርቶዶክስ ብረዛ አሳያችኋለሁ። ጌታ እግዚአብሔር ሕዝቤ ብሎ ለጠራቸው እስራኤላውያን በሙሴ በኩል አስርቱ ትእዛዛትን እንደሰጣቸው የብሉይ ኪዳን መጻሕፍት ይነግሩናል። ከተሰጡት ሕግጋት መካከል ግን አንድ አስገራሚ አንቀጽ ተሰንቅሯል። በሚጠሉኝ እስከ ሶስተኛና እስከ አራተኛ ትውልድ ድረስ የአባቶችን ኃጢአት በልጆች ላይ የማመጣ፣ ለሚወዱኝ ትእዛዜንም ለሚጠብቁ እስከ ሺህ ትውልድ ድረስ ምሕረትን የማደርግ እኔ እግዚአብሔር አምላክህ ቀናተኛ አምላክ ነኝና። አሁን ይህ ቃል በእርግጥ የሕያው እግዚአብሔር ቃል ነው። ከገድለ ተክለ ሃይማኖት ወይንም ከድርሳነ ሚካኤል በምንስ ይለያል? እያንዳንዱ በራሱ ኃጢአት የሚጠየቅ በራሱ እምነትም የሚድን ሆኖ ሳለ በአንዱ ጽድቅ ሺህ ትውልድ ምሕረት ያገኛል ብሎ ፈጣሪያችን ሊናገር ይችላልን? አይችልም። በከፍተኛ ጩኸትና ሁካታ እንኪያስ ይህንን ስርዋጽ ማን ሊያስገባው ይችላል? እኛ ወንጌላውያን እንደሆነ ገድል የለን፣ ተአምር የለን፣ ድርሳን የለን። ማን እንደበረዘው ግልጽ ነው። ቅዱሳን፣ የጌታ መግለጥ የቱን ያህል መርማሪ በጨለማ የተሰወረን በብርሃን የሚያወጣ እንደሆነ ተመለከታችሁን? ክብር ስጡት እስቲ ለዚህ ድንቅ ጌታ። ሁከቱ፣ ጫጫታው፣ አሜንታው፣ ልሳኑ፣ እልልታው፣ የሙዚቃ መሳሪያው ያለ ስልት ለደቂቃዎች ቀጠለ። አስተማሪው የመገለጡን እውነታነት ጉባኤው በጩኸት ስላረጋገጠለት የእርካታ ገጽታ ይነበብበታል። በመድረኩ እየተመላለሰም አንዳች ነገር ሲያነበንብና እድምተኛውን በዓይኑ ሲቃኝ ቆየና የሆነ ነገር ትኩረቱን የወሰደው መሰለ። እብደት ከሚመስለው ከዚያ ሁሉ ትርምስ መሃል አንድ ወጣት እጁን አጣምሮ በዙሪያው በሚሆነው ነገር ሳይደነቅ በታላቅ ጸጥታ ተቀምጧል። ሰባኪው ሁሉም ጸጥ እንዲል በያዘው ማይክ ሲወተውት ቆየና ንግግሩን ቀጠለ። ወደ ጸጥተኛ ወጣት እየጠቆመም አንተ አለ፣ አንተ እጅን ያጣመርከው በቅድሚያ በዚህ ሁሉ የመገለጥና የመንፈስ ቅዱስ እሳት በወረደው በረከት ሳትሳተፍ መቀመጥህን አያለው። እጅን ማጣመር የተቃውሞ ምልክት ነው። ኦርቶዶክስ ነህ? ወጣቱ መለሰ፣ አይደለሁም፣ ኦርቶዶክስም ጴንጤም አይደለሁም። Well፣ የፈለግከውን ልትሆን ትችላለህ። ነገር ግን ወደዚህ ጉባኤ የምትመጡ እንግዶች በጌታ ፍቅር ነው የምለምናችሁ። ዝግ አትሁኑ please። ልባችሁን ቃሉ penetrate አድርጎ እንዲገባ ፍቀዱለት። ይሄ ምንድን ነው? በባህር ስር እንዳለ ድንጋይ አትሁኑ። በባህር ስር ያለ ድንጋይ ለሺህ ዘመናት ውሃ ውስጥ ቢተኛም ውሃው ወደ ውስጥ አይሰርግም። Anyways፣ ጥያቄ ካለ መጠየቅ ትችላለህ። ይህች የኦርቶዶክስ ያልካት ቤተ ክርስቲያን ከ2000 ዓመት በፊት ጌታ በተገለጠበት ዘመን ደርሳ እስከ ዳዊት ዘመንም አልፋ ለሙሴ ሕግ ሲሰጥ ተገኝታ መጽሐፍትን ለወጠች የምትለው ምን አይነት ኃይልና ብቃት ቢኖራት ነው? ደግሞስ መጽሐፍ ቅዱስ በተለያዩ ቋንቋዎችና በብዙ ሺህ በሚቆጠሩ ቅጂዎች በመላው ዓለም የተሰራጨ አይደለምን? እንዴት በአንድ ጊዜ ሊቀየር ይችላል? ጥሩ ጥያቄ bro። ጥንት የነበሩት ክርስቲያኖች ኦርቶዶክሶች ብቻ ነበሩ። ከጌታና ከሐዋርያት ቀጥሎ የነበሩት እነርሱ ስለነበሩ ያለ ታዛቢ ያለ ተቃዋሚ የሚፈልጉትን ለዋውጠዋል። እኛ ወንጌላውያን ያኔ አልነበርንም። ስለዚህ ኃላፊነቱን አንወስድም። ቤተ ክርስቲያን በዘመን ብዛት እየተበላሸች በመምጣቷ ነው ከ500 ዓመት በፊት ሉተርን አስነስቶ ጌታ በአዲስ መልክ ያደሳት። እግዚአብሔር አምላክ አሰራሩ ልዩ ልዩ ነው። በሉተር ቤተ ክርስቲያንን እንዳደሳትና እንዳነጻት ይኸው በእኔ ደግሞ ለዘመናት ተሰውሮ የነበረውን የመጽሐፍ ቅዱስ መበረዝ እያጋለጠ ይገኛል። ይህ ነገር ለሉተር አልተገለጠም። ለጓደኞቹ ለካልቪንና ለዝዊንግሊም አልታያቸውም። ቀደም ላሉት ለቶማስ አኩዌናስና ለአውግስጢኖስም ተሰውሮባቸው ነበር። ጌታ ስሙ ይባረክ። ይኸው በዘመን መጨረሻ በእኔ በኩል ገለጠው። ተረድተኸኛል my bro? ወጣቱ በፈገግታ ተሞልቶ ራሱን ባሉታ ነቀነቀ። ሰባኪው በንዴት እየተወራጨ የራስ ጉዳይ መንፈስ ቅዱስ እሳት መብሰል የማትፈልጉትና ጌታን ለመገዳደር የማትሞክሩ አንዳንዶች እዚህ ውስጥ አትጠፉም። ጌታን አትችሉትም ያደቃቸዋል። የመንፈስ ቅዱስ አሰራር የቆመ ይመስል ጌታ እንዲና እንዲያ ነገር ገለጠ ሲባል ዓይናቸው የሚቀላ በንዴት ጸጉራቸው የሚቆም ተመከሩ። የጌታ መግለጥ በሰዎች ንዴት የሚገታ አይደለም። የኦርቶዶክስ ረጅም እጅ የበረዛቸውን የመጽሐፍ ቅዱስ ክፍሎች ማጋለጣችን ይቀጥላል። በተጠቀሱት ብረዛዎች ላይ ማንም ሰው ሙግት ማንሳት መብቱ ነው። ተገቢውን ምላሽ እንሰጣለን። እንዲያውም በነቢያዊ መነጽር አተኩሬ ስመለከት ይሄ ሙሴ ጌታን ክንድ የሚቋቋም ይመስል ሙሴ እስራኤልን ላጥፋቸው ተወኛለሁ የሚለው ቃል የአንድ ነቢይ አጽም የሞተ ሰው አስነሳ የሚለው የጻድቅ መታሰቢያ ለዘላለም ይኖራል፣ ለበረከት ነው፣ ሰው በእምነት ብቻ ሳይሆን በስራም ጭምር ይጸድቃል ምናምን ምናምን የሚለው በወንጌል ላይ በሰማይ ቤት እንዲቀበሏችሁ በገንዘባችሁ ወዳጆችን አድርጉ፣ ብጽዕት ንጽሕት የጌታዬ እናት ገለመሌ ገለመሌ የሚባሉ ሁሉ ያቺው ረጅም እጅ ሳትነካካቸው እንደማትቀር እጠረጥራለሁ። ግድ የለም ጌታ በሚቀጥሉት ሌሊቶች እንደሚገልጥልኝ አምናለሁ። ተባረኩ ቅዱሳን። እልልታ፣ አሜንታ፣ ጩኸት፣ ውካታ በማለት ድንቅ ጽሑፏን አጠናቀቀች። ምንጭ ያደረግነው በድጋሚ ማርያማዊት ገብረ መድህን ነው። እዚህ ጋር በቃን።